የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት የሳይንስ ሙዚየምን በጎበኙበት ወቅት ሙዚየሙ ኢትዮጵያን ዓለም አቀፍ ተወዳዳሪ ለማድረግና ትውልዱን የሳይንስና ቴክኖሎጂ ፈጠራ ባለቤት በማድረግ ረገድ ምቹ ሁኔታን የሚፈጥር መሆኑን ገልጸዋል።
አገሪቷን ወደ ላቀ ደረጃ በሳይንስና በቴክኖሎጂ ወደ ላቀች ደረጃ የማድረስ ጉዳይ ነው ማለት ነው። ስለዚህ የኢትዮጵያ ራዕይ ይሄ ነው። የኢትዮጵያ ራዕይ ይሄ ነው። የኢትዮጵያ ግንባታ ዋናው መሰረት አንዱ ይሄ ነው። የኢትዮጵያዊነትም መለኪያ ይሄ ነው። ሳይንስ ቴክኖሎጂ ነው። ይሄ ደግሞ በመጪው ትውልድ ላይ፣ ይሄ ደግሞ በመጪው ዘመን ላይ የሚሰራ ጉዳይ ነው ማለት ነው።
የሳይንስ ሙዚየሙ በሳይንስና ቴክኖሎጂ የተደገፈ ሀገራዊ እድገት ለማምጣት የሚያግዝና ዓለም አቀፋዊ ልምዶችንም ተግባራዊ ለማድረግ የሚረዳ መሆኑን አባላቱ ገልጸዋል።
የወደፊት እድገታችን በሳይንስ የተደገፈ፣ በምርምር የተደገፈ፣ በቴክኖሎጂ የተደገፈ መሆን እንደሚገባው፣ የዓለም ሁኔታም ከዚህ ጋር ተወዳዳሪነትን የሚጨምረው በቴክኖሎጂ፣ በሳይንስ፣ በምርምር ከተደገፍን ብቻ ስለሆነ እና ሀገራችን ለምታስበው ብልጽግና፣ ሁለንተናዊ ብልጽግና ለምንለው ትልቅ መሰረት የሚጥል መሰረተ ልማት ነው።
ዓለም እየሄደችበት ወዳለው ሳይንስና ቴክኖሎጂን መሰረት ያደረገ ሁለንተናዊ እድገት ተግባራዊ በማድረግ ከኋላ ቀርነት ለመላቀቅ ሙዚየሙ ወደፊት የሚያራምድ መሆኑንም አባላቱ ገልጸዋል።
በተለይ በአሁኑ century ከኋላ ቀርነት ለመውጣት ያለ ሳይንስ አይሆንም። ያለ ሳይንስና ቴክኖሎጂ ማደግም መለወጥም አይቻልም እና ዛሬ በሳይንስ ሙዚየም ውስጥ ሆነን ያየነው ስራዎች በከፍተኛ ደረጃ የሕዝባችንን ኑሮ የሚለውጡ፣ ወደ ሀገራችን ገንዘብ የሚያመጡ፣ እውቀት የሚያመጡ እና በአፍሪካም ተምሳሌት የሚሆን ስራ ነው ያየነው።
የሳይንስ ሙዚየሙ ትውልድና ሀገርን የማልማት ግቡን እንዲያሳካ የለሙ ቴክኖሎጂዎችን የማስተዋወቅና በፖሊሲም ጭምር የመደገፍ ስራ ሊሰራ እንደሚገባም ተነስቷል።
Especially አዲሱ ትውልድ በጣም እድለኛ ነው። Practically እያየ ከ theory ው ጋር አገናኝቶ እንዴት ራስንም ሀገርንም ሕዝብንም መቀየር እንደሚችል ያየንበት ሁኔታ ነው ያለው። በአጠቃላይ ከለሙ ቴክኖሎጂዎች ጋር ተያይዞ ያለማው አካል የማስተዋወቅ፣ የማስፋት ስራ፣ ኔትወርክ የመፍጠር፣ ትስስር የመፍጠር ስራ መስራት አለበት። ከፖሊሲ ጋር ተያይዞ ያሉ ጉዳዮች ላይ ደግሞ especially እንደ ምክር ቤት ፖሊሲ ጋር ያሉ gap ኦችን አይተን revise መደረግ ያለባቸው፣ መታየት ያለባቸውን እንድናይም ትልቅ ግብአት ያገኘንበት ነው።
የሳይንስ ሙዚየሙን የጎበኙት የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ሙዚየሙ ሕጻናትን ጭምር ለፈጠራ ስራ የሚያነሳሳና በእውቀት የታነጸ ትውልድን ለመፍጠር የሚረዳ ነው ብለዋል።